ዛሬ ዛሬ ዓለማችን የተወጠረች ቆዳ ሆናለች። ሁሉም በየእልፍኙ ጦርነት ደጋሽ ነው። ውረድ እንውረድ ነጋሪቶች እንደ ቀልድ እዚህም እዛም ይጎሰማሉ። ዛቻማ የዕለት ተዕለት ኑሯችን ከሆነ ዘመናት ተቆጥረዋል። የትናንት ጦርነት ማብቂያ ዛሬ እንዳይቀሰቀስብን ዋስትና መሆን አልቻለም። ከታሪክ የተማርነው ነገር ከታሪክ አለመማራችንን ነው እንዲሉ የሰው ልጅ ከትናንት አሰቃቂ እልቂት በኋላም ዛሬም የጦርነት ያለሽ ሲል የመንግስታቱን ደጅ ማንኳኳቱን ቀጥሏል። የአንድ ክላሽ ጩኸት ታንክና ሚሳኤሎችን አንቅቶ ብዙ ነፍሶችን የመብላት አቅም አለው። የአንዲት ቦምብ ድንፋታ ለዘመናት የተገነባ ወዳጅነትን የመናድ አቅም አላት። አሁን አሁን በተለይ የዓለማችን ሀያላን አኗኗር ተፈራርተው ይሁን ተከባብረው እንዲህ ብሎ እርግጡን ለመናገር አስቸጋሪ እየሆነ መጥቷል። ሁሉም ደጃፍ ላይ ጦርነት አድፍጦ ጊዜ እስኪመጣለት እያደባ ይመስላል። የጦርነት ስጋት ደግሞ በሚያሳዝን ሁኔታ የውጊያ መሳሪያን ከነፍስ ወከፍ ክላሽንኮቭ እስከ ጅምላ ጨራሽነት እድገትን በሚገርም ፍጥነት እያሳደገ ይገኛል። በአራቱም ማዕዘን እጅግ ዘመናዊና የረቀቁ የጦር መሳሪያዎች እየተሰሩ እየተሞከሩ የሀገር መከላከያ ሰራዊትንም እየተቀላቀሉ የባላጋራን ጉልበት እያራዱ ይገኛሉ። በየዓመቱ ለቁጥር የሚታክት መዋዕለ ንዋይ ወደ አገራት መከላከያ ተቋም ይጎርፋል። በእርግጥ ወታደራዊ ተቋማትን እጅግ በረቀቁ መሳሪያዎች ማዘመንና ማስታጠቅ በጉልህ የሚያሳየው የዚህ ዘመን ጦርነት እንደ ቀድሞው ዘመን በጦር ሜዳ ብቻ የሚከወን ጦርነት አይደለም። የስነ ልቦናው ጦርነት ከሁሉም ከባድ ነው። ይህ የዓለማችን ያልተጻፈ ነገር ግን በደማቁ የሚነበብ የመከባበሪያ የመፈሪያም ሕግ ነው። ሰሜን ኮሪያ፣ አሜሪካ፣ ቻይና፣ ሩሲያ፣ ኢራን እና ህንድ የመሳሪያ ሽቅድድም ውስጥ ከገቡ ሀገራት መካከል ግንባር ቀደሞቹ ናቸው። ከሰሞኑ ደግሞ አሜሪካ ሃይፐርሶኒክ የተባለ ሚሳኤል ለመስራት ደፋ ቀና እያልኩ ነው ማለቱ እንኳንም ዘንቦብሽ እንዲያውም ጤዛ ነሽ እንዲሉ ውጥረቱን ከፍ አድርጎታል። ሃይፐርሶኒክ ሚሳኤል ምንድን ነው? ይህ ሚሳኤል እጅግ በጣም ፈጣን ከመሆኑ የተነሳ በአሁኑ ጊዜ በዓለማችን ላይ የሚገኝ የትኛውም አይነት የሚሳኤል መከላከያ ስርዓት ሊከላከለው አይችልም። ከድምፅ ፍጥነት 5 ጊዜ በላይ በመክነፍ ኢላማውን በሰከንዶች ውስጥ ከመኖር ወደ አለመኖር ሲሸኛቸው አይ ባይ በህግ አምላክ የሚል የለውም። 1600 ኪሎ ሜትሮችን በሰከንድ መሆኑ ነው እንግዲህ። ታዲያ በዚህ ፍጥነት ውስጥ የመጓዝ ብቃት ያለው ሲሆን ጠላትን እስኪመታ ድረስ በአይን ስለመታየቱም እንጃ። በነገራችን ላይ ሚሳኤሉ በሁለት መንገዶች ነው የቀረበው። የመጀመሪያው hypersonic cruise missile የሚባል ሲሆን ኢላማው ላይ ለመድረስ ከብርሃን ፍጥነት ከ5 እጥፍ በላይ እንዲከንፍ የሚያግዘው የጀት ሞተር ተገጥሞለታል። ሌላኛው የዚህ ሚሳኤል አይነት ደግሞ hypersonic glide vehicle የሚባለው ነው። ታዲያ ይሄኛው ሚሳኤል በመጀመሪያ ወደ ጠፈር ከተተኮሰ በኋላ ልክ የተፈለገውን ከፍታ ላይ ሲደርስ ፈንጂው አናት ላይ በተገጠመው ተንሸራታች ተሽከርካሪ አማካኝነት በ hypersonic ፍጥነት ተመልሶ የምድር ከባቢን ጥሶ ይገባል። በዚህ ፍጥነት የሚንቀሳቀስን ሚሳኤል የትኛውም አይነት የሚሳኤል መከላከያ ፈጽሞ ሊከላከለው አይችልም። እንግዲህ ሃይፐርሶኒክ ፍጥነት ሚሳኤል መከላከያ ስርዓቶችን እብስ ብሎ ካሳለፈው ቀሪው ስራ የሚሳኤሉ ነው ማለት ነው። ውድ የእርሳስ ሚዲያ ቤተሰቦች፣ የሆነ ሆኖ ሀያላኑ እጅግ የረቀቁና ጅምላ ጨራሽ የሆኑ መሳሪያዎችን መታጠቃቸው በዚህ አስደንጋጭ ፍጥነት ከቀጠለ የድሃ ሀገራት እጣ ፈንታስ ምን ይሆን? New colonialism በአዲስ ግንባር ይመጣ ይሆን? ጊዜ መልስ አለው። ቸር ቆዩልኝ።